ኢትዮጵያ በጀመረችው የአረንጓዴ አሻራ መርሃ ግብር የአረንጓዴ ሽፋኗን ያሳደገ፣ የተፈጥሮ ሚዛን ያስጠበቁ ውጤቶች እየተመዘገቡ ነው። የዘንድሮን ሳይጨምር ከ40 ቢሊዮን በላይ ችግኞችን የተከለችው ኢትዮጵያ የህብረተሰብ ተሳትፎ ላቅ ያለ ነበር። በተለይም ሁለት ጊዜ ባካሄደችው የአንድ ጀንበር የችግኝ ተከላ መርሃ ግብር ከጠዋት እስከ ማታ ሁሉም ኢትዮጵያዊ በማሳተፍ አሻራቸውን አኑረዋል። ላብነትም ባለፈው ዓመት በተካሄደው የአንድ ጀንበር ችግኝ ተከላ 615 ሚሊዮን በመትከል ከእቅድ በላይ ማሳካት የተቻለበት መሆኑ ይታወሳል። ዘንድሮም 700 ሚሊዮን ለመትከል ኢትዮጵያውያን ሐምሌ 24ን በጉጉት እየጠበቁ ነው። ለዘንድሮው የአንድ ጀንበር ችግኝ ተከላ አዲስ አበባ ከተማ ያደረገችው ዝግጅት አስመልክቶ ከኤኤምኤን ጋር ቆይታ ያደረጉት የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ከ1.1 ሚሊዮን በላይ ችግኞችን ለመትከል አስፈላጊው ዝግጅት መጠናቀቁን ተናግረዋል።
በሚቀጥለው ሐሙስ በአንድ ጀንበር ወደ 1.14 ሚሊዮን እንተክላለን። በዛ የአመቱ መርሃ ግብራችንን 100% እናሟላለን። የተለያዩ አይነት ችግኞች ናቸው የሚሆኑት። ለደን የሚሆኑ ችግኞች አሉ፣ ለጥላ የሚሆኑ ችግኞች አሉ፣ ለምግብ የሚሆኑ ችግኞች አሉ እና የውበትም ችግኞች አሉ። አሁን እስከ ዛሬ በቅድመ ዝግጅት በሰራናቸው ስራዎች ቦታዎቹ ላይ ስንት ችግኝ፣ ምን አይነት ችግኝ እንደሚተከል ተለይቶ እቅድ ተደርጎ ተቀምጧል።
በከተማዋ ለአንድ ጀንበር ችግኝ ተከላ 271 ቦታዎች ተለይተው መዘጋጀታቸውን የተናገሩት አቶ ግርማ ሰይፉ የጉድጓድ ቁፋሮ ስራው መጠናቀቁንም አብራርተዋል።
271 አካባቢ ቦታዎች ለአንድ ጀንበር የተለዩ ቦታዎች አሉ። ወደ 357 ሄክታር ቦታ እንሸፍናለን በአንድ ጀንበሩ ፕሮግራም ብቻ ማለት ነው። አንድ ጀንበር የሚያስፈልጉት 1.1 ሚሊዮን ጉድጓዶች ተቆፍረዋል። ስለዚህ እነዚህ የተቆፈሩ ጉድጓዶች አጠገባቸው ችግኝ ይቀመጣል። ከዚህ እያንዳንዱ ሰው ሄዶ ያንን ችግኝ ይተክላል ማለት ነው። ስለዚህ የቅድመ ዝግጅት ስራዎቹ በሙሉ ተጠናቀዋል። ሌላው በስታንዳርድ ነው ጉድጓድ የተቆፈረው፣ በስታንዳርድ ነው ችግኞች የለሙት።
በከተማው በአንድ ጀንበር ችግኝ ለመትከል የተለያዩ ቦታዎች በቴክኖሎጂ የተደገፉና ቆጠራውም ወደ አንድ ቋት በዚሁ ቴክኖሎጂ ሪፖርት እንደሚደረግ ነው ኃላፊ የተናገሩት።
ዲጂታል ነው ሪፖርት የሚደረገው። ያልተተከለ ችግኝ ተተክሏል ብሎ ሪፖርት ማድረግ አይችልም። ከዚህ በፊት ተተክሎበታል ተብሎ የተባለው ቦታ ላይ አሁን ተክያለሁ ብሎ ሪፖርት ማድረግ አይቻልም። አሁን ለአንድ ጀንበር ችግኝ የምንተክልባቸው ቦታዎች geo referenced ሆነው በ XY coordinator ተለይተው ከዚህ በፊት ችግኝ ተከላ ሪፖርት ያልተደረገባቸው ቦታዎች ናቸው።
በችግኝ ተከላ መርሃ ግብሩ ከ600 ሺህ በላይ የከተማ ነዋሪዎች እንደሚሳተፉ የገለጹት ኃላፊው የከተማ ነዋሪዎች ለተከላ በተዘጋጁ ቦታዎች አሻራቸውን እንዲያኖሩም ጥሪ አቅርበዋል።
የህብረተሰቡ ተሳትፎ በጣም ከፍተኛ ነው። እስካሁን ባለው እስከ 600 ሺህ ሰው ይሳተፋል ተብሎ ይጠበቃል። እስካሁንም የተሳተፈው በጣም ብዙ ነው። ሁሉም በየወረዳው በተመደቡት የችግኝ መትከያ ቦታዎች ተገኝቶ ችግኞቹን እንዲተክል አደራ ጭምር ማሳሰብ እፈልጋለሁ።
4.2 ሚሊዮን ችግኞችን ለመትከል አቅዳ እየሰራች የምትገኘው አዲስ አበባ እስካሁንም የእቅዱ 75% መተከሉንም ቢሮው ገልጿል።